አሴርና ተምቹ ወይዘሮ ባዩሽን ለፖሊስ አሳልፈው ሰጧት። ምክንያቱም ወይዘሮ ባዩሽ እንግዲህ መኮንንን በአውቶቡስ በባስ ውስጥ ሆኖ ያለን ሰው አስልካ እንግዲህ በሽጉጥ ስታስደፋው ባይናቸው አይተው ነበር። በሰዓቱ ወድቆ ግን አላነሱትም። ብዙዎቻችሁ ኮመንታቶች ለምን አላነሱትም እያላችሁ ነበር። ምክንያቱም በእነሱ እንዳይመሀኝ ስለፈለጉ ነበረ። ከዛም በኋላ ግን ቀጥታ የሄዱት ወደ ፖሊስ ነበር። ፖሊስ ጋር ከሄዱ በኋላ እንግዲህ ፖሊስን ይዘው ከተመታበት ቦታ መኮንን ወድቆ ግን በሚገርም ሁኔታ መኮንን ሕይወቱ አላለፈም። በማንጠራራት ላይ ነበርና ቃሉን ለፖሊሶች ሰጠ። በጣም ደስ በሚል ወይዘሮ ባዩሽ ገንዘብ ሰጥተውና አስገድደው መስቀልና ፎቶ እንዲያመጣ እንዲያደረገችውና ያ መስቀልና ፎቶ ይዛ ደግሞ በቲቪ ይዛ ቀርባ ልጅቱን የሐሰተኛ መረጃ በማቅረብ ሀናን ሀሴት ናት እርግብ ናት በማለት እንዳሰራች ሁሉንም መኮንን ቃሉን ሰጠ። እና ተምቹ ደግሞ በጣም ደስ አላቸው። ሀናዬ ድል አደረገች ብለው ተደሰቱ። ወይዘሮ ሚላትም አሁን ለሀና ትልቅ ትኩረት አላቸው። ምክንያቱም ምናሴ ታሞባቸው ማንም ዶክተር አላድንላቸው ሲል ከእግሯ ስር ቀስ ወድቀው እንደለመኗት ትላንትና ፓርቱ ላይ አይተን ነበር። እንዲሁም ኤጂስኪ ውሃ ሙቂ ለሕክምናው የሚሆን ሲባል ሰራተኛዋ ተቀምጣ ነው ወይ ባለችው ነጥብ እንግዲህ ወይዘሮ ሚላት አንድ ጥርጣሬ ውስጥ ገብተዋል። እውነት ወንድሟ ቢሆን ኑሮ እኮ ያን ለመልስ አትመልስም ነበር፣ ፈጠን ብላ ታሞቅ ነበር። እንዲሁም ሰላም ደግሞ ከተኛችበት ምን አይነት ጋድሚያ ነሽ? እንደዚህ ቤቱ ሁሉ እየተተራመሰ እንዴት ትተኛለሽ? ምንድን ነው የተፈጠረው? አላወቅኩም። ምንድን ነው አሻራ? አንቺ ምን ታውቂያለሽ? እኛ እዚህ ስንት ምናሴ ታሞብን እየጮህን ስንት ጦርነት ከፍተን አንቺ ምን አይነት ሰው ነሽ ግን ብላ ስትላት አላወቅኩም ብላ ነበር ተስፈንጥራ ያወደቀችው። በዛ መካከል እንግዲህ አቶ ኖላዊ ወደ ደሴ ከሄዱ በኋላ አሲርና ተምቹ ከዚህ በኋላ የሀናን ጉዳይ ነው የምናጠናቅቀው፣ መኮንንን ፈልገን አግኝተን እውነተኛውን መረጃ እናመጣለን እያሉ መኮንንን በመከታተል ላይ እያሉ እንግዲህ ይሄንን ካገኘው ድፋው የሚል ማስጠንቀቂያ ስለሰጠችው ተላላኪውም እንግዲህ መኮንንን መትቶት እነሱ ሳያገኙት ቀርተው ነበር። ሆኖም ግን ወደዛ በመሄዳቸው አምጥተውት ህይወቱ አለ ማለት ነው፣ አልሞተም መኮንን። እሷ ግን ሞቷል ብላ ፖሊስ ተከሳ ስትመጣ እንኳ ውሸቷን ነበር የቀበጣጠረችው። እነሱም ፖሊሶች ሲጠይቋት መኮንን እንደሞተ ነበር የነገሯት። ለምን ውሸትና እውነት ምን ያህል ታዋጣለች የሚለውን ለመከታተል ፈልገው እንግዲህ በዚህ ወይዘሮ ሚላት በጣም ደንግጣለች። ምን አይነት ነገር እየተካሄደብኝ ነው ያለው እያለች ወይዘሮ ሚላት አሁን በጣም ደግሞ እያስጨነቃት ያለው ከልጅነታቸው የበለጠ ምናሴን ላጣው ነው። ምናሴን እኮ እዚህ ያደረስኩት እኔ ነኝ። ነገሮችን ግትር እያልኩኝ አለመመለሴ ብዙዎቹ ሲለምኑኝ ሰላም እውነቷን ነው ያለችኝ። ሰላም ይሄ ነገር የመጣበት ችግር የኛ ለመግባባት ነው ያልሽው ትክክል ነው ሰላምዬ እያሉ ወይዘሮ ሚላትም ሰላምን ይቅርታ እየጠየቁ ይገኛል። ሰላም ወደ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ ባዩሽን አሲርና ጆሮ ከሰዋት ፖሊስ ላይ አስቀምጠዋታል። ምክንያቱም እሷ እንደሆነች ጣረሞትም እያለ ገና ስላልሞተ ሁሉን ነገር በግልጹ ስለተናገረ እንዲሁም ደግሞ ሀናዬንም የደበቋትን ከዚህ በኋላ እንንገራስ ብለው ባዩሽ ይቺ ሴትዮ ናት ፎቶግራፏ ብለው ሲያሳዩት ይቺ እኮ ከቤታችን ውስጥ ያኔ መስንትን ቤተ ክርስቲያን ከእርግብ ጋር ሂዳ ስመጣ አየኋት ያልኩህ ልጅ ናት። ማናት እርግብ ሲለው የኔን ታሪክ የወሰደችው ናታ ብላ ስትነግረው በቃ ይቺ ናት፣ አሁን ለፖሊስ አመልክተናል፣ እውነቱ እየወጣ ነው። አሁን አቶ መስፍን ልጁ ሊሞት እየፈረድሽበት ነው ወይ? ይቺ ልጅ መምጣት አለባት ሲላት ሀና ከዚህ ቤት እኔ ሙቼ ነው ተቀምጬ አትመጣም፣ ከልጅሽ በለጠብሽ እንዴ አለች። ዶክተር ያለችው እሷ ብቻ ናት እንጂ እድሜ ልኩን ሐኪም ቤት ላኪም ቤት ሲንከራተት ምን እንዳመጣ ውጤቱ የለም። እሷ ክትትል ካገኝ ያደረገችለት በኋላ እንደ ዳነ ታውቂያለሽ። እሷ ሳትመጣም ይኸውልሽ ሚላት ከሀና ጋር ያለሽ ነገር ምንም ይሁን ምንም አሁን የምታስፈልገው እሷ ናት ሲል እኔ እንደተለመደው ይነቃል ብዬ ነው እንጂ ስትል በፍጹም ግን አልነቃም ማለት ነው። ከምንም በላይ ምላሴን የምታክመው እሷ ናት ብሎ ቢላትም በፍጹም ማለት ሀናዬና እንግዲህ አሲር ተገናኝተው ነበረ። ከአሰሪዬ ጋር የከረረ ችግር ገብቻለሁ፣ ምን ይሻለኛል? አሁን እኮ ያልሽው ሁሉ ነገር እየተሳካልሽ ነው። ትልቁን ነገር አድርገሻል፣ አባትሽን ነው አስፈትተሻል አላት። እንግዲህ ፋዘርዬ አምሮ ሊሄድ ነው እያለ ለሀና ሲነግራት ቢሄድም እኮ ይመጣል አለችው። እኔ ግን ይናፍቁኛል አልኩ። አንተስ አሁን ነው የሰማው? እኔ እንኳ ከልጅነቱ አብሬ ተለያይቼ የማውቀው እኔ ምን እንደምሆን እኮ ግራ ገብቶኛል። ይቅርታ ሀኑችዬ ላስደብርሽ እኮ ብቻ አይደለም ተከፍቼ እኮ አይደለም፣ ግን አባዬ ታክሞ መዳኑን ሳይ በደስታ እንባ ይመጣል። አንቺ እኮ ጠንካራ ልጅ ነሽ። አዲስ አበባ የመጣሽበትን ዓላማ አሳካሽ። አዎ በጣም ደስ ብሎኛል፣ ተሳካልኝ። ቀጣው ግን አስቸጋሪ ሆኗል። ከአሰሪዬ ጋር የከረረ ችግር ገብቻለሁ እና ከስራ የምመለስ አይመስለኝም። እንደ እግዚአብሔር ፈቃድ እንግዲህ ሌላ ስራ ልፈልግ። Father ግን ይህን ያውቃል አሏት ማለት ነው። አልነካውም። ይህንማ አባዬ ይጨነቅብኛል። ለምን ሀኑዬ ይጨነቃሉ? አንቺ እኮ ጠንካራ ልጅ ነሽ። ይህንን ስራ እኮ ብታጪ እጅሽን ስመው ሌላ ስራ ታገኛለሽ። አሰሬ ጋር ባልጣላ ደስ ይለኝ ነበር። አሁን መቃየሜ በጣም ይሰማኛል። ሁሉ ነገር ጊዜ ይፈታዋል። አንድ ቀን ንጽህናሽ ይወጣል አላት። አዎ እርግጠኛ ነኝ አንድ ቀን ንጽህናሽን ስትረዳ መጥተው ይለምኑሻል። እኔ እነሱ ይቅርታ ሊጠይቁኝ ቀርቶ ምነው እኔ ይቅርታ ጠይቄ እሺ ባሉ ብላ ሀና ተጨነቀች። አረ በቃ አባዬ ብቶሎ ይጨንቀዋል፣ ቶሎ እንሂድ ብለው አሁን አባትሽ እንግዲህ ዓለምን ተሽከርክረውን ቢሆን አንቺን ቢፈልጉሽ አንቺ ለምን ጎበዝና ጠንካራ ስለሆንሽላቸው አለ። በል ቶሎ እንሂድ አሉና ወደ ቤት ሲሄዱ እንግዲህ ያው ሰላም ሀና ወደ ደሴ እንደማትሄድ አረጋግጣ በጣም ስለለመድኳት እንድትሄድ አልፈልግም ነበር፣ እሺ ደስ ይለኛል በማለት ነበር የተመለሰችው። ወይዘሮ ሚላት ግን አሁንም ቢሆን ከሰላምን ለምን ሄድሽ እያለ እየተጣላይበትን ይቅርታ እየጠየቀ ትገኛለች። ሰላምዬ ይቅርታ አድርጊልኝ፣ እንደው በትላንትና በጣም ተናገርኩሽ፣ ይሄ ነገር አልመሰለኝም ነበረ አሉ አለች ማለት ነው። እና በዚህ መካከል እንግዲህ ከዚህ በኋላ እማዬ ሀናን ልታምንያት መቻል አለብሽ፣ እኛ ሁላችንም አምነናታል አለች። ወይዘሮ ሚላት እናት ደግሞ የምላሴ መታመም ሲሰሙ በጣም ደነገጡ። እኔ እኮ ምላችሁ ልጁ ጭንቀት እንደማይችል እያወቃችሁ ይሄ የልጅ ፍሬ አንዲቱ መጣ አንዲቱ ሄደ፣ ሁሉን እስጠቅላችሁ ይዛችሁ ብትቀመጡ ሀብት ንብረት ነው አላችሁ። ይሄ እነሱን ስታማርጡ ምላሴን ልታሳጡ ነው ብላ ምርር ብላ የወይዘሮ ሚላት እናት ተናገረች። ከዛም አረ እውነትሽ ነው እማዬ፣ እኔ ምክር አልሰማሁም፣ አሁን ግን ግራ ገብቶኛል ስትል ወይዘሮ ሚላት ድንገት ስልክ ተደውሎ ሲነሳ ወይዘሮ ባዩሽ ፖሊስ እንደተከሰሰች ስትሰማ ምን ምን አድርጋ ነው ደግሞ ባዩሼ አለች። ባዩሽሽማ የታሰረችልሽ የተከሰሰችልሽ መስቀልና ፎቶግራፉን ሰርቃ በስሟን እየነገደች ያለችውን እርግብ ቤትሽ ያለችውን ልጁን ይዛ ልታስመታው ስትል በጥይት ልጁ ሞቶ መስሏት ስትጥላው ስትሄድ የሀና ጓደኞች አንስተው ሆስፒታል እንዲያስገቡ በፖሊስ ካረጉ በኋላ ክስ መስርተውባት ሞቷል መስላ ስትቀባጥር እውነቱ ወጣባት ሲሉ እኔ አላምንም ምን እያላችሁ ነው ብላ ደነገጠች። አሁን ለማንኛውም ልጅሽን አሳክሚ አላት አሲር። እውነትና ንጋት እያደር ይነጋል። ሀና እንደሆነ ልጅሽና ዋናዋ ደግሞ ቤትሽን እያመሰችልሽ ያለችው የአንቺ ታማኟ ባዩሽ እንደሆነች ወቂ ሲሏት ግራ ተጋብቷት አይኗ ፈጠጠ። በዚህ ጊዜም ሰላም ድሮ ምን እኮ እሷን አልወዳትም ስልሽ አንቺ ግን ሙጭጭ አባቴ የማይወዳትም እኔም አልወዳት አያቴ አትወዳትም አንቺ ብቻ ነሽ ባዩሽ ባዩሽ ስትይ የነበረው ይህ ሁሉ ነገር መከራና ብስጭት ግን ምን አድርጊያት ምን በድያት እያለች እሪ ቁቁ ያዙ ይልቀቁኝ አለች ወይዘሮ ሚላት። አሁንማ እየተረጋጊ አሁን ወቅቱ ምላሴን አንድ ነገር የምናደርግበት እንጂ እነሱ ምንጊዜም በፖሊስ ቁጥጥር ስር ስለዋለች ነገሮች ተጣርተው ሁሉ ነገር ይወጣሉ ተባለ። እርግብ ግን በጣም እየተጨነቀ ነበረ። ምክንያቱም የደም ምርመራ ሆስፒታል ገብቶ ደም ልገሳ ሲባል የእሷ ደም እንደማይመሳሰል ስላወቀችው እንደውም እዛ ውስጥ ሀና እንድታክመው እያለች ነበር። ወደ ሆስፒታል አትውሰዱት ሀና ትከም እያለች ወይዘሮ ሚላትን እጅ ጨብጣ እንዴ አንቺም ደግሞ ምን ሆንሽ ደግሞ አንቺም እንደዛ ወደ እሷ ሆንሽ እንደ ወደ ሀና ስትላት ሳይሆን ፖሊስ እንትን ዶክተር እስከዛሬ ካላዳ ነው አባዬ ዶክተር አድኖት አያውቅም ካለ ግድ የለም ችግር የለም ሀና ታድነው ያለችው ምክንያት ምንድን ነው? ወደ እዛ ዲኤንኤን ወደ ተመራበት ዶክተር ከሄደ ሌላ ችግር ሁሉ ነገር ፍርጥርጥ ብሎ እንደሚወጣባትና ደም አንሶታል ደም ከተባለ ደግሞ ደሟ እንደማይመሳሰል ስታቀው በጣም ተጨንቃና አስባ ነበረ።
ሆኖም ግን ያም ሁሉ ነገር አሁን ደግሞ ወይዘሮ ባዩሽ ጉዷ ፈጠጠ፣ ታሪኳ ወጣባት ማለት ነው። እንግዲህ ተምቹና አሲር እንግዲህ ታሪክ እየሰሩ ይገኛሉ። ሀናዬን ለማስደሰት ከላይ ከታይ እያሉ ነው። መኮንን አለመሞቱ ደግሞ ጥሩ ነገር ሆኖ ነው ያየ ነው ማለት ነው። እሷ ሞቷል አስወግጀዋለሁ ብላ ነበር ውሸቷን፣ እነሱ ናቸው የገደሉት ብላ ያመካኘችባቸው። ፖሊስ እመነኝ እነሱ ናቸው ያስወገዱት እንጂ ጓደኛቸው ነው ስላልፈለጉት አስወግደውት ነው እንጂ በፍጹም ያስተከራከር በይ ዝም በይ አሏት ማለት ነው እነሱም። ከዛም እንግዲህ ከሆስፒታሉ አለ ብትባል በሌላ መንገድ ደግሞ ገብታ ልታጠፋው ስለምትችል መኮንንን እስካሁን እንዳለ እንደሞተ ነው የተነገራት። እና እነ አሴርና ተምቹም አልቆልሻል፣ ከዚህ በኋላ ብዙ አታውሪ፣ የሰው ማንነት መስረቅ በስንት እድሜ ልክ እስራት ያሳስርሻል፣ እድሜሽን ስትሟቀቂ ትኖሪያለሽ ከዛችሁ ከእርግብሽ ጋራ ሲል ጮህ ብሎ ተናገራት ማለት ነው። እና እንግዲህ ወይዘሮ ባዩሽ ያላሰበችው ተገጥሟታል ማለት ነው። ደጉና ለየእጇን ያገኘችው እርግብም ደግሞ እዛው አብራ ትገባለች። ስለምትከታተሉኝ ከልብ አመሰግናችኋለሁ።